ሁለተኛው የተባበሩት መንግስታት ድርጅት የስርዓተ ምግብ ጉባኤ በአዲስ አበባ እየተካሄደ ነው። በዚህ ዓለም አቀፍ ጉባኤ የዓለም ሀገራት መሪዎችና ተወካዮች እንደዚሁም ሌሎች የሚመለከታቸው አካላት እየተሳተፉም ይገኛሉ። ከአዲስ ሚዲያ ኔትወርክ ጋር ቆይታን ያደረጉ የጉባኤው ተሳታፊዎችም ጉባኤው የሀገራት ልምድና ተሞክሮ የሚቀመርበት፣ የስርዓተ ምግብ በአስተማማኝና በፍትሐዊ መልኩ ለዓለም ሕዝቦች ሁሉ ተደራሽ ይሆን ዘንድ የሚመከርበት ነው ብለዋል። ኢትዮጵያ በምግብ ራሷን ለመቻልና ስርዓተ ምግብን እውን ለማድረግ አመርቂ ስራን ሰርታለች፣ በተጨባጭ ውጤቶችን ማስመዝግባለች ያሉት የጉባኤው ተሳታፊዎች፣ መንግስት ለግብርና ዘርፉ በሰጠው ትኩረት የመሬት አጠቃቀምን ከማዘመን ጀምሮ በቴክኖሎጂ የታገዘና ዘመናዊ የአስተራረስ ዘዴን በመከተል ውጤታማ ስራዎችን ሰርቷል ብለዋል።
And I see it's wonderful. The government of Ethiopia has actually done a sort of transformative arrangement.
ኢትዮጵያ የእርሻ ዘርፉን በማዘመን በምግብ ራስን ለመቻል የሰራችው ስራ የሚደነቅ ነው። በምርቶች ላይም እሴትን መጨመር፣ የሚመረቱንም ብዛትና ጥራት ማሳደግ ላይ በርካታ ስራዎች ተሰርተዋል።
The livestock center where they have. So the government of Ethiopia is not taking it, I mean, for granted, and they can see the commitment.
Having this meeting here in Addis Ababa is already an acknowledgement of Ethiopia's importance in the broader African scheme of things.
ይህ ጉባኤ በአዲስ አበባ መደረጉ ትርጉሙ ትልቅ ነው። ለሀገሪቱ ስራና በተግባር የሚታይ እንቅስቃሴም እውቅና መስጠት ነው። የሀገሪቱ በተግባር አፍሪካን የመምራት አቅም በርካታ ልምድና ተሞክሮም በውስጡ የያዘ ነው። የአፍሪካ ጥረት ምርጥ የሚባል ነው። ኢትዮጵያ ደግሞ በምግብ ራስን ለመቻል የሚደረግ የአህጉሪቱን ሚና በቀዳሚነት እየመራች ነው።
Food sector. That's a very good framework.
Ethiopia is a huge country, and for us within Alliance Africa,
ኢትዮጵያ ትልቅ ሀገር ናት። ለእኛ ደግሞ በሁለንተናዊ መልኩ ሞዴልና አርአያ ናት። በዚህ መድረክም ሀገራቱ እርስ በርስ መማማር እንዲሁም ልምድና ተሞክሮን መለዋወጥ የሚችሉበትም ነው።
model for us within Alliance Africa where countries can learn.
ምድርን አረንጓዴ በማላበስ ለድርቅና መሰል ፈተናዎች የማይበገር ኢኮኖሚን ለመገንባት ኢትዮጵያ ባለፉት ዓመታት የሰራቻቸው ስራዎች የዓለም ሀገራት በልምድና ተሞክሮ መልክ ሊጋሩት የሚገባ አንዱ ማሳያ ስለመሆኑም የጉባኤው ተሳታፊዎች ተናግረዋል። ሁሉንም ዜጎች ያካተተ፣ በሁሉም የሀገሪቱ ክፍል ተደራሽ የሆነው የአረንጓዴ አሻራ ንቅናቄ ከሀገር ባለፈ በአህጉርና በዓለም አቀፍ ደረጃ ለማስፋትም የምትሰራው ስራ አንድም የአየር ንብረት ለውጥን ለመከላከል በተግባር የተደገፈ ስራን የምትሰራ፣ በሌላ መልኩ ደግሞ በዚህ ውስጥ ኢኮኖሚያዊ ተጠቃሚነትን እውን ለማድረግ የምትተጋ ስለመሆኗ አመላካች ነው ብለዋል።
The level of greening of the economy of Ethiopia by the government of Ethiopia, and they are not taking this for granted.
የኢትዮጵያ አረንጓዴ ኢኮኖሚ የመገንባት ጉዞና ተግባር በርካታ ሀገራት የሚመኙትና ልምድ የሚወስዱበት ነው። ኢትዮጵያ ምድርን አረንጓዴ በማላበስና በአረንጓዴ ኢኮኖሚ ግንባታ የአፍሪካንና ዓለም ሀገራትን በምሳሌነት የሚማሩባት ሀገር ናት።
Investment in seedlings, investment in trees is hugely important.
በምርታማነትና በዛፍን መትከል ተግባር ላይ የሚደረግ የኢትዮጵያ እንቅስቃሴ በእውነቱ ትልቅ ንቅናቄና ተጨባጭ እርምጃ ነው። ይህ ረጅም ዓመት የተረጋጋ የአየር ስርዓትን ለመዘርጋት ይጠቅማል። ልዩ ልዩ ዛፎችን መትከል ደግሞ ሌላ ስኬት ነው። ይህን መንከባከብና ሌሎች እንዲማሩበት ማድረግም ያስፈልጋል።
And it needs to be fully acknowledged and
In terms of reforestation and in terms of growing our own food, that's extremely important that Ethiopia is leading that way.
የተራቆቱ መሬቶችን አረንጓዴ ከማልበስ እንዲሁም ችግኞችን በብዛትና በጥራት ከመትከል አንጻር ኢትዮጵያ አፍሪካን በቀዳሚነት እየመራች ነው። የአፍሪካ ሀገራትም ሆነ መላው ዓለም ይህን ልምድ መውሰድ እንደሚኖርበትም አምናለሁ። ይህን በመስራት እንዴት ማደግ ይቻላል የሚለውንም መማር ያስፈልጋል። ከዚህ ብዙ መማር አለብን። ይህንን የኢትዮጵያን ጉዞ መቀላቀልም ያስፈልጋል። ይህ የውድድር ጉዳይ አይደለም፣ ከሀገሪቱ የመማር እንጂ።
To do this, and then other countries should emulate that. It doesn't have to be a competition. It is like we have to work on this together.
ከተሞችን በማዘመን የዓለም አቀፍና የአገር ውስጥ ቱሪስቶች መናገሻ የማድረግ የኢትዮጵያ ተግባር ሌላኛው በተባበሩት መንግስታት ድርጅት ስርዓተ ምግብ ተሳታፊዎች ዘንድ የተነሳ ጉዳይ ነው። የዓለም የዲፕሎማሲ ማዕከል፣ የአፍሪካውያን መናገሻና የኢትዮጵያውያን የጋራ ቤት የሆነችው የአዲስ አበባ ከተማ ለውጥና የተቃና መሰረተ ልማት ለጉባኤው ተሳታፊዎች የተለየ ስሜትን ፈጥሯል።
You come to Addis Ababa the last 10 years, you will see that a lot of changes have come up. I was telling my colleagues yesterday that Addis Ababa is undergoing, Ethiopia is undergoing urban renewal.
ላለፉት 10 ዓመታት ወደ አዲስ አበባ መጥቻለሁ። በአዲስ አበባ ብዙ ነገሮች ተቀይረዋል። ይህን ለስራ ባልደረቦቼ እየነገርኳቸው ነበር። መሰረተ ልማቶቹ በጣም ገራሚ ናቸው። ህንፃዎቹ አስደንቀውኛል። ይህ ባለፉት ዓመታት የመጣ ለውጥ ነው። አግራሞትን የሚያጭር ሆኗል።
Construction, the road construction has been massive in the last 5 years.
this is a really, that big.
በእውነቱ በመሰረተ ልማቶች ላይ አስደናቂ ለውጦች መጥተዋል። በርካታ ኢንቨስትመንትም ፈሶባቸዋል። ይህ ለሀገር እድገት፣ ለከተማ መለወጥ መሰረታዊ የሚባል ነገር ነው።
But there's a lot of buildings. That's what I noticed. And a lot
በጣም ብዙ ህንፃዎች ናቸው ያሉት። ይህ ምን ማለት ነው? ሀገሪቱና ከተማዋ ከፍተኛ ኢንቨስትመንት የሚደረግባቸውና የበርካታ ባለሀብቶችና ኢንቨስተሮችም ማረፊያ ሆኗል። ይሄ በጣም የሚገርም ለውጥ ነው። በፍቅርና በደስታ ስለተቀበላችሁን አመሰግናለሁ። ተወዳጅ ሀገር ናት።